ዛሬ ወደ ዩቱብ መንደር ምን አዲስ ነገር አለ ብዬ ተፍ ተፍ ስል ዳኒ ቪዲዮ ለቀዋል። ዳኒና ሩታ። ከዛ ምንድን ነው ብዬ ልክ እንደ ማንኛውም ተመልካች እያየዋቸው እነሱ ሌላ ዓለም ውስጥ ናቸው። እንዴ መተቃቀፍ፣ መሳሳም፣ መተሻሸት፣ እንዴ መጉራረስ፣ እንዴ ወዴት እየሄዳችሁ ነው? ቀስ እንዴ ቀስ አርጉት እንጂ ገና ከጅምራችሁ እንደዚህ ሆናችሁ ብትፋቀሩ ምን ልትሆኑ ነው? ዳኒና ሩታ እንዴ እንዴ! ፍትህ ፍትህ ለእኛ ለተመልካቾች፣ ፍትህ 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 ለእኛ ለ audience ኦች። እንዴ ምን ሆናችኋል? ቀስ አድርጉ፣ ተረጋጉ እንጂ በዚህ ልክማ ወርዳችሁ እንደዚህ አይነት ቪዲዮ አትስሩ። ሩታ የአብርሽ ሚስት ናት። ዳኒ ደግሞ ጽጌ ሚስት ትሁን ፍቅረኛ ትሁን አናውቅም። እንግዲህ ከእሷ ጋር ነው ቪዲዮ የምትሰራው፣ ከእሷ ጋር ነው መላላጥ ያለብህ። እንዴ ባለትዳርን ሴት እያማለልክ እዚህ ቪዲዮ አትስራ። እሷ የተከበርሽ ባለትዳር ናት። እንዴ ኧረ ጉድ እኮ ነው። በቃ ዩቱብ እኮ አሰከራችሁ፣ የዶላር አሰከራችሁ። እንዴ ምን ሆናችኋል? አሰላሙ አለይኩም እንዴ አሰላሙ አለይኩም ብያለሁ ለካ። እንዴት ናችሁ ያጀማ? ሰላም ናችሁ? እና ዛሬ ያው እና አብርሽን እነ ዳኒ ሩታ አብርሽ ጸጊ ቪዲዮ ሰርተው የሰሩትን ቪዲዮ እያየው ነበረና በ comment በጣም ተገርሜያለሁ። በጣም በጣም ምስኪን ነው audience ነው ያለው። በነገራችን ላይ እነሱ ተከታዮች በጣም ምስኪን የዋሃዎች ናቸው። እና ውዶቼ ሩታ ምን አጥፍታ ነው የምትሰድቧት? ይህ እኮ ስራ ነው፣ ስራ ነው። ምን አረገች? ለምንድን ነው የምትሰድቧት? እሷ የተሰጣትን ነው የምትሰራው። ስሪ የተባለችን ነው የምትሰራው። አርግ የተባለች ነው የምታረገው። ምን ሆናችኋል እንዴ? እነሱ በቃ actor በሏቸው እኮ እንዴ። Actor ወይም ደግሞ ተዋናይ ምንድን ነው የተሰጠውን character አይደል የሚጫወተው? ልክ እነሱ እሷም እንደዛ ነው የምትጫወተው እንጂ ለትዳሯ respect ሳይኖራት ቀርቶ ክብር ሳይኖራት ቀርቶ አይደለም። እናንተ ከአብርሽ ከምታስቡለት አብርሽ ከምታስቡለት በላይ እሷ ታስብለታለች። በጣም ነው የሚዋደዱት፣ በጣም ነው የሚፋቀሩት። ግን ይሄ just business ነው፣ በቃ ስራ ነው። ምን ሆነ ተመካክረው ነው የሚሰሩት። በነገራችን ላይ እኛ ላይ ነው mood የሚይዙብን፣ እኛ audience ኦች ላይ። እናንተ አትነቁም እንዴ? ምን ሆናችኋል? ይሄ ስራ ነው። በዚህ ልክ ደግሞ ሰውን አትሳደቡ። ወይ ስድባችሁ ሲቀፍ በጣም ያናድዳል። ሀቂቃ ማለት ነው እንዴ ምን በጣም ብዙ comment እያነበብኩ ነበረ። ከ8,000 ሰው በላይ comment ጽፏል እዛ ቪዲዮ ላይ ማለት ነው። አብዛኛው ስድብ ነው። ሩታ ነው የሚሰድበው። ሩታ ምን አረገች? ሩታ ምን አረገች? ምን አርጊ ነው የምትሏት? እሷ ስራዋ ነው እየሰራች ያለችው። ቪዲዮ ስራዋ ነው፣ ዩቱብ ስራዋ ነው፣ ቋሚ ስራዋ ነው። እኛ መዳም ቤት ትሰራለ ብንሰራ የጉልበት ስራ፣ እነሱ ደግሞ ዩቱብ ስራቸው ነው እንዴ በቋሚነት ስራዬ ብለው ይዘውታል። ስለዚህ ተመካክረው ተወያይተው ነው የሚሰሩት። አንድን ቪዲዮ ሲሰሩ ዝም ብለው ሳይተዋወ ሳይነጋገሩ አይደለም የሚቀረጹት። ተነጋግረው ተስማምተው ያ ነገር discuss አድርገውበት ምን ሊያስከትል እንደሚችል ሁሉም ነገር አውቀው ነው ቪዲዮ የሚቀርጹት፣ ማንኛውም YouTuber ማለት ነው። እነሱም ብቻ አይደለም። ስለዚህ ሞኝ አትሁኑ። እነሱ እኛ ላይ ነው mood የሚይዙብን እንጂ እነሱ ይተዋወቃሉ በደንብ ማለት ነው። መቼም ቢሆን ዳኒ ሩታን አይወስዳትም። ዳኒም አብርሽም ደግሞ አሳልፎ ለዳኒ አይሰጠውም። ይሄ ግን እነሱ ጥንድ ሆነው ሲሰሩ በጣም እይታውን view ም ስለሚኖረው ሰው ግርግር ስለሚወድ ውሸት ነገር ስለሚወድ ያን ነገር መንገዱ ተጠቅመው ነው እንግዲህ እየሰሩ ያሉት እንጂ በመካከላቸው ምንም አይነት ግንኙነት ኖሮ አይደለም። Just ለቪዲዮ ለጨዋታው ድምቀት ነው እንደዚህ የሚሆኑት እንጂ ስራ ነው፣ ስራ ነው። እንደ አንድ actor ወይም አንድ ተዋናይት እኮ ባለትዳርም ትሁን ምንም ትሁን ከተለያዩ ወንዶች ትሰራ የለ እየተቃቀፈች እየተሳሳመች እንዴ። ምክንያቱም ስራዋ ስለሆነ ተውኔት ስለሆነ ማስመሰል ስለሆነ እነሱ እያስመሰሉ ነው፣ እየተወኑ ነው። ስለዚህ ከቻላችሁ ምከሯቸው፣ ካልቻላችሁ ደግሞ አይታችሁ ማለፍ። ሩታ ድሮ በጣም ወድሽ ነበረ፣ አሁን ግን በጣም አስጠላሽ፣ ባለጌ ስዳድግ ቤተሰቦቿ ሳይቀር እየተሳደባችሁ ነበረ። በእውነት ነውር ነው፣ ያስጠላል። በእውነት እንዴ አንድ ጥፋት አጠፋች ብላችሁ ይህ ሁሉ ስድብ አይገባም። እናንተ ድሮውን ማትወዳትም ነበረ፣ እናንተ ድሮውን ማታደንቋትም ነበረ።
እንደ የምታደንቁት ሰው እኮ ከነ ስህተቱ ነው የምትወዱት። ስህተት ካያችሁ ደግሞ ማረም ነው፣ እንዲያርም መናገር፣ መምከር፣ መገሰጽ እንጂ የሆነ ስህተት እንዲሰራ ጠብቃችሁ በደካማ ጎን ገብታችሁ ቅስም መስበር፣ ኧረ ይሄ አድናቂ ወዳጅ እንደዚህ አያደርግም። እናንተ የልብ አድናቂ ሳይሆን ጊዜያዊ ናችሁ ማለት ነው። እና አንዳንዶቻችሁ ነው ይሄ የምላችሁ እንጂ ሁላችሁም አይደለም። ስለዚህ እንደዚህ አይደለም፣ በስድብ አይደለም ሰውን የምትመልሱት፣ በምክር ነው። በትችት አይደለም ሰውን የምትለውጡት፣ በጥሩ ምክር በጥሩ አስተያየት ነው። ገባችሁ አይደለም? እነሱ ደግሞ እናንተ የምትወዱትን ስራ ነው እየሰሩ ያሉት። አያችሁ፣ በ24 ሰዓት ውስጥ 100 200,000 ሊገባ ነው እይታው ማለት ነው። ስለዚህ እናንተ የምትፈልጉትን ይሄ እንደዚህ ያን ነገር ነው። እነሱ እናንተ የምትፈልጉትን ቪዲዮ ነው ሰርተው እየሰጧችሁ ያለው እንጂ የእነሱ ስብዕና የእነሱ እንትን አይደለም። ይሄ ቪዲዮ የእነሱ ማንነት የሚገልጽ ቪዲዮ አይደለም። Just ስራ ነው፣ በቃ ስራ ቢዝነስ ነው። Prank ደግሞ የሚደራረጉት ተወያይተው ተመካክረው ሁሉም ነገር በምክክር ነው የሚሰራው እዚህ ሚዲያ ላይ ማለት ነው። ሁሉም ነገር ያለ ምክክር የሚቀረጽ ነገር የለም። ሁሉም ነገር fake ነው። Fake ታውቃላችሁ? Fake ውሸት ማለት ነው። ማስመሰል ነው። በጣም ግን በጣም ጎበዞች ናቸው። ስለዚህ እናንተ ዝም ብላችሁ እዩ፣ ዝም ብላችሁ እዩ እላችኋለሁ። አትሞኙ፣ ሞኝ አትሆኑ፣ ብልጥ ሁኑ። ከወደዳችኋቸው ምከሯቸው፣ ጥሩ ስራ እንዲሰሩ ምናምን ነው እንጂ ይሄ normal ነው፣ normal ነው በእነሱ ማለት ነው። ስለዚህ እኔ አስተያየታችሁ አልወደድኩትም፣ የእውነት ይደብራል። በዚህ ልክ ሰውን መተቸት መሳደብ በጣም ያስጠላል።